ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ሕይወት በግንባር ቀደም ተመራጭነት አለው።
بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ የዘዋ ሰይድ አባሎቻችን፣ የፕሮግራም የደርሳችሁ አድማጮቻችን፣ በጣም ገራሚ ቅሳ ነው የምነግራችሁ። ተአምር የሆነ ጉዳይ ነው የማሳስባችሁ። እሱም ዑመር ብን ኸጣብ ረዲየላሁ አንሁ ለአባይ ደብዳቤ ጻፉ። ምን አይነት ከባድ ምጥቀት ነው! ከአላህ ጋር ያላቸውን አላቃ ጥግ የደረሰ ጉዳይ የሚያሳይ ጉዳይ ነው። ሱብሓነል መሊክ ልቁዱስ። ዛሬ አንድ ችግራችንን መፍታት ያቃተን ሰዎች፣ እነሱ ግን ለባህር ግዑዝ ብለን ለምናስባቸው ነገሮች ሁሉ መልእክታቸውን ያስተላልፉ ነበረ። ሱብሓነላህ። ዛሬ ላይ ኢንሻአላህ የማሳስባችሁ ነገር ስለዛ ማወራችሁ ስለዛ ወርቃማ ጊዜ፣ ስለዛ ፍትህ በነገሰበት ዘመን የነበረው ልዩ ሁኔታ ነው። እሱም የዘመኑ አስተዳዳሪ፣ ምርጥ አስተዳዳሪ፣ ፍትህ አዴል የነበሩ ኢማም አሚር አልሙእሚኒን ዑመር ብን ኸጣብ ረዲየላሁ አንሁ። ሱብሓነላህ። ስለ እሳቸው ታሪክ ነው የምነግራችሁ። በእሳቸው ታሪክ ዙሪያ ላይ በጣም የሚገርመው ነገር ለማ ፉቲሐ ሚስር፣ ሚስርን አላህ በከፈታት ጊዜ ወይም ግብፅን ማለት ነው። በዛ ሰዓት ላይ አስተዳዳሪ አምር ብን ልዓስ የብልጦች ሁሉ ብልጥ ተብሎ የሚታወቅ በጣም ብልህ ሰው ነበሩ፣ ጥበበኛ ሰው ነበሩ። ወደ ሐበሻ አህመድ ነጃሽን ለማሳመን ከካፊሮች በኩል የተላኩት እሳቸው ነበር፣ የማሳመን ብቃት ስለነበራቸው። ከዛም በኋላ አላህ ሂዳያ ሰጣቸውና አምር ብን ልዓስ ሚስርን ያስተዳድር ጀመርና ከዛም ሰዎች የሚስር ሰዎች ተሰበሰቡና መጡ። لنيلنا هذا سنة አሏቸው። ለዚህ ኒል ለሚባለው እኮ ወይም ለባህሩ ለአባይ ወንዝ የራሳችን የሆነ ያስለመድነው ዓዳና ባህል አለ ሲሉ ጠየቋቸው። لا يجري إلا بها፣ በዛ ቢሆን እንጂ አይፈስም ሲሉ ነገሯቸው። ከዛ በኋላ እሳቸው ምናሉ? አምር ብን አስ قال فما ذاك፣ ያ ነገር ምንድን ነው ብለው ጠየቋቸው። እነሱም ምን ብለው መለሱ? عمدنا إلى جارية بكر፣ በጣም ቆንጆ የሆነች ኮረዳ አካባቢያችን ላይ ቆንጆ የምትባል ሴት እንመርጥና እናቀርባለን አሉ። እንደ ቁርባን ወይም ደግሞ ግብር ማለት ነው። ሱብሓነላህ። بين أبويها فأرضينا أباها፣ ቤተሰቦቿ ዘንድ ወይም በአባቷ በቤተሰቦቿ ጉዳይ በደንብ እናሳምናለን አሉ። ይህን ጉዳይ ለምን በየዓመቱ የተለመደ ጉዳይ ስለሆነ ማለት ነው። እና ቤተሰቦቹንም የሚፈልጉትን ነገር እናሟላለን፣ በተለያዩ ጉዳዮች ክፍተታቸውንም እንዘጋና ይላል። እንደዛ ካረግን በኋላ ከዛም ይችን ثم تلقى في النيل፣ እንደውም ويزينونها በደንብ አድርገው ያለባብሷታል፣ ቆንጆ ያደርጓታል። ويلبسونها ያለብሷትና أجمل الثياب ቆንጆ የሚባል ልብስ ያለብሷትና ከዛም ثم تلقى في النيل ኒል ውስጥ ወይም አባይ ውስጥ ትወረወራለች። ግብር ማለት ነው። ሱብሓነላህ። ይህን ሲነግሯቸው አምር ብን ልዓስ በእስልምና ከባድ ነገር ነው እና ምን እሳቸው አምር ብን ልዓስ ምን አሉ? إن هذا مما لا يكون في الإسلام፣ ይህ በእስልምና በፍጹም ሊሆን አይችልም ብለው በጣም ተቆጡ። ከዛም ጉዳይ ሁሉ ጸጥ አለና ከመለሷቸው በኋላ والنيل لا يجري قليلا ولا كثيرا حتى هموا بالجلاء፣ ሰዎች ምንም አባይ ትንሽም በብዙም ሊፈስም ሊንቀሳቀስም አልቻለ፣ በነበረበት ጋብ ቆመ። በቃ በጣም ያስጨንቃል። እንኳን እምነት ውስጥ ላይ ያልገባ ሰው ኢማን ያለውም ሰው ትንሽ ያስጨንቃል ጉዳዩ ማለት ነው። ከዛ በዚህ አይነት ሁኔታ እያለ حتى هموا بالجلاء ማለት አካባቢውን ለቀው እስከመሄድና እስከመሰደድ ድረስ ማሰብ ጀመሩ። እንደውም ዕቃቸውን ሁሉ ማዘገጃጀት ጀመሩ። በዚህ አይነት ሁኔታ እያሉ በጣም ጨነቃቸውና አምር ብን ልዓስ ለዚህ ታማኝ ለሆነው ዓዲል ንጉስ፣ አንድ አራተኛዋን አንድ ሶስተኛ ዓለምን ሲያስተዳድር የነበረውን ዑመር ብን ኸጣብን ለሳቸው መልእክት ላኩ። ለዑመር ብን ኸጣብ ጉዳዩን ነገሯቸው እና እኔ በዚህ በእስልምና ይሄ ጉዳይ እንደማይፈጸም ነገርኳቸው ብለው ተናገሩና ከዛም فكتب عمر عمرو بن العاص إلى عمر بن الخطاب بذلك፣ ይህን ጉዳይ ነገሯቸውና ጻፉ። ከዛ ዑመር ብን ኸጣብ አነበቡትና إنك قد أصبت አሉ፣ መልካም ነገር ሰርተሃል እንኳን ያልፈቀድክላቸው ብለው መልእክቱን እንትን አሉና እሳቸውም እየጻፉ ነው። وإني قد بعثت إليك بطاقة፣ ወደ አንተ እኔ መልእክት ልኬልሃለሁ፣ ቁራጭ ወረቀት داخل كتابي ከጻፍኩልህ ደብዳቤ መሃል ላይ አለች። فألقها في النيل ይችን አንስተህ ያችን ቁራጭ ደብዳቤ ለአባይ የላኩት መልእክትና አስገባልኝ አሉት። ወርውረው ከባህሩ ላይ። فلما قدم كتاب ይህ ኪታብ ዑምር ብን ልዓስ ላይ ሲደርስ أخذ عمرو بطاقة ያችን ወረቀት የእሱን ደብዳቤ መጀመሪያ ካነበበ በኋላ ይችን ወረቀት ቁጭ አድርጎ ማንበብ ጀመረ። فإذا فيها እዛ ውስጥ የሰፈረው መልእክት ላስተላልፍላችሁ እወዳለሁ። ትልቁ መልእክት እዚህ ነው። ለአባይ ግዑዝ ለሆኑ ነገራቶች የተላከ ደብዳቤ። ሱብሓነላህ። من عبد الله أمير المؤمنين ይላል። ከዑመር ብን ኸጣብ أمير المؤمنين የሙእሚኖች መሪ ከሆነው ከዑመር ብን ኸጣብ የተላከ ይላል። إلى نيل أهل مصر ወደ أهل مصر ወደ ኒል ወደ አባይ የተላከ ደብዳቤ ይላል መልእክቱ። أما بعد ይላል፣ ከዚህ በኋላ ላሳስብህ የምችለው فإن كنت إنما تجري من قبلك አንተ የምትፈሰው በራስህ ኃይል ከሆነ የምትፈሰው አሉት። በጣም የሚገርም ነው። فلا تجري ከፈለክ መፍሰስህን አቁም ከዚህ በኋላ። وإن كان الله الواحد القهار هو الذي يجريك ይሄ አሸናፊ የሆነው ለ خالق السماوات والأرض ለቃሂሩ ለሱ العزيز እሱ ከሆነ የሚያፈስህ እሱ ከሆነ በእሱ ትእዛዝ ከሆነ የምትፈሰው አሉት። فنسأل الله تعالى أن يجريك እንዲያፈስህ እሱን እንጠይቀዋለን፣ አንተን አንጠይቅህም አሉ። فألقى البطاقة في النيل ኒል ላይ ይሄን አባይ ላይ ይቺ ወረቀት ተጣለች። ሱብሓነላህ። وقد أجرى الله النيل 16 ذراعا 16 ክንድ እስከ ዛሬ ከሚፈሰው ጥግና ጥጉን ሞልቶ በጣም በሚገርም ሁኔታ መፍሰስ ጀመረ። ሰዎች ተስፋ በቆረጡበት ሁኔታ እስልምና እነዚህ ሰዎች ልባቸው ላይ በዛ ሰዓት አልገባም፣ ኢማን የለም። ከዛ በኋላ ውስጣቸው እምነታቸው ለእስልምና እጃቸውን መስጠት የቻሉበት ጊዜ ነበረ። في ليلة واحدة በአንድ ሌሊት 16 ክንድ አጥለቀለቀው እስከዛሬ ከሚፈሰው በበለጠ ማለት ነው። وقطع الله تلك السنة ያን ባህላቸውን አላህ ቆርጦ ጣለላቸው። عن أهل مصر ከሚስር ሰዎች إلى اليوم حتى اليوم እስከ ዛሬ ድረስ በዚህ አይነት መልኩ አባይ በነፃነት ትፈሳለች። በል እኛ ማገድ እንኳን አቅቶን ኃይሉ ከመብዛት የተነሳ ብዙ ጥረት ላይ በአባይ ግድብ ብዙ እንቅስቃሴ እያደረግን ነው። አላህ ይህንም ስኬታማ አላህ ያድርገው። ብዙ ሰዎች የሚጠቀሙበት ኢትዮጵያም ሀገሯ ላይ የምትጠቀምበት ልዩ ጊዜ እንዲያደርገው እመኛለሁ። ኢንሻአላህ ስኬታማ የሆነ አካሄድ እንዲኖረው ለሀገር ለሕዝብ የሚጠቅም እንዲሆን እመኛለሁ። ላኪን የዑመር ብን ኸጣብ ታሪክ ብዙ ነው። ሰዎች ለባህር ሲሉ ይሄን መልእክት ያስተላልፋሉ። እኛ ግን ይህን ነገር ማድረግ አልቻልንም። ዱዓ አድርገን ትንሽ ነገር መቀየር አቅቶናል። ሌላ ምንም ልዩነት የለውም። ከጌታችን ጋር ያለን ቁርኝት የማነስ ችግር ካልሆነ በስተቀር ከጌታችን ጋር ያለን ግንኙነት ደም ማነስ እኛን ይዞናል። ከእሱ ጋር ያለን ግንኙነት ሐቂቃ በጣም አንሷል። ዜሮ እንዳይሆን እፈራለሁ። ኢንሻአላህ አላህ ያግዘን። ትልቁ ነገር ግን إمام عادل سبعة يظلهم الله في ظله يوم لا ظل إلا ظله፣ የአላህ አርሽ ጥላው ሰባት ሰዎችን ከሚጠልላቸው ውስጥ አንደኛው إمام عادل ፍትሐዊ ንጉሥ በምድር ላይ ሲኖር አላህ ዱዓን ለመቀበል ትልቁ ምክንያት ነው። ትልቁ ምክንያት ነው። ለዛ ነው ፉደይል ብን ዒያድ እኔ አንድ ዱዓ ብቻ እቀበላለሁ በዚህ ምድር ላይ ምን ታደርጋለህ ተብዬ ብትጠይቅ ንጉሶች ፍትሃዊ እንዲሆኑ ለምን ነበር ነው ያሉት። አንድ ሀገር ላይ አስተዳዳሪው ሰላም ከሆነ፣ ውስጡ ሰላም ከሆነ፣ አማን ከሆነ፣ ፍትሃዊነት በሱ ላይ ካለ ዓለም ይስተካከላል። በና ዑመር ብኑ ኸጣብ ጊዜ ሰው አብረው ይውሉ ነበር ይባላል። ነብሩ ከፍየሉ or ከምናምኑ ጋር የሚባላው እርስ በርሱ የሚነካከሰው ሁሉ ነፃ ይሆን ነበር። በዑመር ብኑ ዓብድልዓዚዝ በአምስተኛው ኸሊፋ ተብሎ በሚታወቀው አንዴ የሚወጣው ስንዴ እንደ ተምር ወፍራምና ትልቅ ነበር ይላሉ። አገሩ ላይ የሚቀበል ሪዚቅ ጠፍቶ በጣም ሁሉም ሀብታም ሰው ሆኖ አፍሪካ እየመጣ ነበር ዘካ የሚሰጠው ይባላል። ይህን ሁሉ ጊዜ አሳልፎ ነው። ፍትሃዊነት ዓለም ላይ አስፈላጊ ነው። ኢንሻአላህ አላህ ዓለም ላይ ነፃነትን፣ ሰላምንና ፍትሃዊነትን ዓለም ላይ እንዲያዳርስ እንዲያጥለቀልቅ እመኛለሁ። ይህ ዶክተር ዘኔ ቲዩብ ነው።
በአላህ ፍቃድ ስለ ረመዳን በሰፊው የምናወራበት ጊዜ ይቀጥላል። ወኢላ ሊቃኢን አኸር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።